السلام عليكم ورحمة الله وبركاته። ውድ የናይል ፕሬስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ይህ ናይል ፕሬስ ቻናል ነው። ሁላችሁም like እና share፣ subscribe ማድረግ አትርሱ እላለሁ። መልካም ዜና አለ። ይህ ቻናል ናይል ፕሬስ ቻናል እንደመሆኑ መጠን ስለ ናይል ዘገባዎችን ያቀርብላችኋል። ዛሬ ላይ ደግሞ መልካም ዜና አለ። ምንድነው የሚለውን እስኪ ዝርዝር ዘገባው እናያለን። አብራችሁን ቆዩ። መልካም ዜና! በኢትዮጵያ ታሪክ ለመጀመሪያ ጊዜ በአባይ ወንዝ ስም አንድ ራሱን የቻለ ተቋም ሊመሰረት ነው። አባይ ኒውስ ኔትወርክ ANN የሚል ስም የተሰጠው ይህ ድንበር ዘለል የሳተላይት ሚዲያ አገሪቱን ለዲጂታል ዲፕሎማሲ ብሎም በውጭ ተቋም ተሟጋች ለሆኑ ልጆቿ ድምጻቸውን አጠናክረው ወደፊት መብት ጥቅሟንም የምታረጋግጥበት፣ የአረብንና የምዕራባውያን ፕሮፓጋንዳዎች የምትቀለብስበት፣ አጀንዳ ተቀባይ መሆኗን ቀርቶ አጀንዳውን የምትሰጥበት ብቸኛ ድምጽ ሆኗል። ብሎም ጥናቱ ከዓመት በላይ የፈጀ ይህ ሚዲያ ሊመሰረት በዛሬው ቀን ሎጎ ለሕዝብ ብቅ ብሎ ራሱን እያስተዋወቀ ይገኛል ነው የሚለው። ኢትዮጵያ ወደፊት የምትፈልገውን ግንባርና መብቷን የምታረጋግጥበት፣ ጥቅሟን፣ የሕዝቧን ማንነት ለዓለም የምታሳይበት፣ ከራሷም አልፎ ለአፍሪካውያን ድምፅ ትሆንበታለች የተባለው ሚዲያ እንዲመሰረት ያስቡት ለሀገሪቱ ቅን በሚያስቡ ኢትዮጵያውያንም ሲሆን፣ ለሚዲያው ነጻነት ሲባል ከማንኛውም መንግስታዊ እና ተቋማዊ ወይንም ደግሞ ግለሰቦች ነፃ ሆኖ አንዳንድ ቋንቋም ተስማምተንበታል ይላል። ያው በተለያዩ ቋንቋዎችም ላይ እንደዚሁ በተለያዩ ቋንቋዎችም እንደዚሁ ዘገባ እንደሚሰራበት ነው። በመሆኑም ይህ ሚዲያ የመጀመሪያ ኢንቨስትመንቱን የኢትዮጵያ ሕዝብ ሲሆን ግቡን ለማሳካት ከነገ ጀምሮ የገቢ ማሰባሰብ ስራ የሚጀምር በመሆኑ ሁሉም ኢትዮጵያውያን በጋራ በመቆም ተቋሙን አዎን እንደሚያደርገው የሚዲያው መስራች ጥሪያቸውን አስተላልፈዋል። መውጫ ሚዲያው ለማስተዋወቅ እና ከሚዲያው ጎን ሆናችሁ እንድታረጋግጡ ጎሎውን profile picture profile በማድረግ አጋርነታችሁን አሳዩ ይላል። ይህ ዘገባ ሱሌማን አብደላ ነው የዘገበው። እንደዚሁም ደግሞ በዛሬው ዕለት ደግሞ ሌላው ደግሞ ምንድነው? አባይ ስሙንና እናቱን ይዞ ደማሚቱን የማይበገረውን ተራራ እየናደ ጥቁር ባህርን ድረስ እንደሚጓዝ ሁሉ የሚመሰረተውም ሚዲያ ትክክለኛ የሕዝብ ስነ ልቦና ይዞ እንዲገኝም በህዝብ ምርጫ መሰረት አባይ ኒውስ ኔትወርክ ANN ተብሎ ተመስርቷል። የአባይም ስም እንደተቀየረ ነው። ስሙ ተቀይሯል። ናይል ነው። ስለዚህ ናይል ሚዲያ ANN ብሏል። አባይ ኒውስ ኔትወርክ ነው የሚለው። በጣም ደስ የሚል ነገር ነው። እዚህ ጋር እስኪ በዚህ መሰረት እስኪ commentator ኦች ምን አሉ፣ አጋርነታቸው እንዴት ነው የሚለውን እስኪ ደግሞ ወደ commentator ኦች ሀሳብ እንሂድ። መሐመድ አሊ የሚባለው ተደራሽ ሊሆን የታሰበው ለዓለም ሕዝብ ስለሆነ ናይል ኒውስ ኔትወርክ የሚለው የተሻለ ስም ነው ብሏል። እዚህ ጋር አጋርነቱ እየጠቆመ ነው ያለው። ሌላው ደግሞ ሀሳቡ ሸጋ ሆኖ ናይል የሚለው መጠሪያ እኛ ኢትዮጵያውያን የምንጠቀምበት ሳይሆን ግብፃዊና ሌሎች ዓለም የሚጠቀሙበት ነው። የእኛ ስያሜ አባይ ነው። ስለዚህ the አባይ ኒውስ ኔትወርክ ቢባል የራሳችንን ሀብት ለዓለም ከማስተዋወቅ፣ የራሳችንን ተለያዩ አናሊክ ነገር አንዳንድን ከማስተዋወቅ አንጻር ጥቅሙ ብዙ ነው ይላል። ጥሩ ሀሳብ ነው እዚህ ጋ ያለው። The የሚለው አናባቢ የምህጻረ ቃል መጠቀሚያ ቢቀር ማለት ANN ቢሆን እያለ ነው። Okay፣ ሌላው ደግሞ እንኳን ደስ ያላችሁ ይላል። ሌላው ደግሞ አባይ በራሱ ድምፅ ኢትዮጵያን ነኝ ሊለን ነው። ጌታ ይመስገን ይላል። በጣም ደስ የሚል አጠራር ነው። አባይ መቀየሩ የለበትም። አባይ መቀየር የለበትም። አክባሩ ጥሩ ነው። ዜናው ጥሩ ሆኖ እያለ አባይ ግን የሚለው ስም መቀየር የለበትም። ANN ቢሆን ባይ ነኝ። ምክንያቱም የዓለም ሕዝብ ህብረተሰብ የሚያውቀው ናይል በሚል ስለሆነ ዓለም በዚህ ስም ስለሚጠራው ናይል በሚለው ቢሆን ይላሉ። ስሙ The አባይ News Network ብትሉት ይመረጣል። የራሳችን ወንዝን ስም ግብፃውያን ወይም ደግሞ የውጭ ሰዎች ባወጡበት ስም በመጠቀም አይገባንም። ስሙን ማውጣት ያለብን ደግሞ የወንዙ ባለቤቶች እኛ ኢትዮጵያዊ በመሆናችን ያን። ስለዚህ ግብፃውያን ላወጡት ስም እውቅና መንፈግ ያስፈልጋል። ትልቅ ስሙ የራሳችን መሰረት ያለው የኤዶም መነሻ ወንዝ እያልን ራሱን በቀዳዱና በቀዳዱና በቀዳዱ ኑሮ መፍሰስ የለብንም። እነሱ ባሉት እኛ መጥራት የለብንም ለማለት ይመስለኛል። ANN የተሻለ ነው። የእኛ ወንዝ አባይ ነው። የምናወራበትም ስለ ከሆነ በራሳችን አገር ቀላል ስያሜ ብንጠቀምበት ጥሩ ነው። የኔ ሚዲያ የሚል ስሜት መፍጠር የሚችሉበት ይሄ ነው። ደግሞም እነሱ ለዘመናት ያስተዋወቁት ናይል የሚለውን በአዲስ መልክ በእኛ ትርክት redefine ለማድረግ፣ ገለጻ ለማድረግ ከፈለግን አባይ የሚል ስያሜ ወሳኝ ነው ይላሉ። ውድ ኢትዮጵያውያን ወንድሞቼ፣ ሱሌማን አብደላ መጠሪያውን አባይ News Network ቢባል ይመረጣል። የአገራችን የወንዝ ስም ግብፃውያን ወይም ደግሞ የውጭ ሰዎች ባወጡት ስም መጠቀም ትክክል አይመስለኝም። ስሙንም መሰየም ያለብን እኛ የወንዙ ባለቤቶች የሆነው ኢትዮጵያውያን ነን። ቴዲ አፍሮ፣ ጂጂና የተለያዩ አርቲስቶችም ስለ ታላቁ ወንዝ የተቃኙትን አባይ ብለው ነው። ስለሆነም ግብፃውያን የተለያየ የውጭ መንግስታት የተለያየ መንግስት ግብፃውያን የተለያዩ የውጭ መንግስታት አካላትም ያወጡትን ስም ሳይሆን ANN አባይ News Network ብለን መሰየሙ አለብን። ኢትዮጵያውያን ለዘላለም ትኑር ይላል። ጥሩ ሀሳብ ነው። በስማችን ተጽዕኖ ማድረግ ያለብን እኛ ነን። ስለዚህ አብዛኛው ኢትዮጵያውያን አባይ ወይንም ደግሞ አባይ በመጠቀም ብሎ ይነበባል ብሎም ስለሚጠራው አባይ News Network ነው በመባል ያለበት። እኛ የአባይ ንጉሶች King of አባይ ብለን ጀምረናል። በርቱ ይላል። አሪፍ ነው። እዚህ ጋር ብዙ ሰዎች ሀሳብ እየሰጡ ያሉት እኛ ለዘመናት አባይ ነው ተብሎ የሚጠራው፣ ስለዚህ ስም አሁን በአባይ ስም ቢጠራ ጥሩ ነው እያሉ ነው። አላማው የሚደግፈው እኛ ኢትዮጵያውያን የራሳችን ሀብት ባለቤቶች የምንጠቀምበት ስያሜ ጌዲዮን አባይ እንጂ ባዕዳን የሚጠሩበትን ስም ናይል እያልን ከቀጠልን በተዘዋዋሪ መንገድ እውቅና እየሰጠን ሲሆን ይህ ታሪክ ስሙ የሚሸሽር ታሪክን የሚሸራሽር ሲሆን እውነት ለባለቤቶቹ ባወጡለት ስም ቢጠራ ዓለም አቀፍ እውቅናን መጨመር የሚያስችል ሁኔታ ነው። ANN በሚል ሀገር በቀላሉ ስያሜ ቢሰጠው ይላል። ብዙ አብዛኛው ሰዎች እንደዛ ነው እየሰጡ ያሉት ሀሳብ። ANN መባል ያለበት ዓለም አቀፍ መሆኑን ጭምር ታሳቢ ታደርጎ ነው። እናት ልጇን ባወጣችለት ስም እንጂ የሚጠራው ጎረቤት ባወጣለት አይደለም። ሊያውም በጠላቷ ባወጣላት ስም። እና እኛ እናት ልጇን ስትጠራ አረቦችም ሆኑ ሌሎችም ናይል ያሉ እኛን ድክመት መሆናችን ደካማ መሆናችንን መካድ በራሳችን መነሻ ደካማ ያደረገን ANN በመሆን ቢሆን ዓለም አቀፍ ለማድረግ ከማሰብ ጭምር ነው ይላል። ሀሳባችሁ ጥሩ ነው። ስሙ ANN በዛው አንዱን ቀይርናል ኔትወርክ የሚለው ቢወጣ ይላል። ሰበር ዜናው አባይ ሲገጥም አዲስ ስም ይዞ መጥቷል። በዚህ በፊት አባይ ዘዋሪ ነበረ። ሀገር ቤት ገብቶ ስሙ መቀያየሩ በጣም ደስ ይላል። የአባይ ተጋሮች እንኳን ደስ አላችሁ ይላል። በጣም ደስ የሚል ነገር ነው። እንኳን አብሮ ደስ አለን። የስም ለውጥ ባይደረግም የሚል ሀሳብ ይኖረኛል። የሌሎች ሀገር ሰዎች የኛ ሰው በሰጠው ስያሜ አባይ የሚለውን እንዲጠቀምበት ተጽዕኖ መፍጠር መቻል አለብን። ታሪኩ አናበላሸው። አባይ News Network ቢባል እኛ ለኢትዮጵያውያን ልዩ ትኩረት ይኖረዋል። Wow፣ አሪፍ ነው። በመጀመሪያ ሀሳብ መልካም ነው፣ ቀጥልበት። ደግሞም የኢትዮጵያውያን ወንዞች አባይ፣ እኛ ናይል አይደለንም። ስለዚህ የሚቋቋሙበት ተቋምም ሚዲያ ሀገራችን ስያሜ ሆኖ መሆን ያለበት ናይል የሚባለውን በሰዎች ሀገር እኛ ኢትዮጵያውያን ማጎላት እንጂ በከፈቱት ቦይ መፍሰስ ተገቢ አይደለም ይላል። በጣም የሚገርም ነገር ነው። የሌሎች ብዙዎች ሀሳብ ሚዲያዎችን ጀምረናል፣ ራሳችንን ጭምር ብዙ ማስተዋወቅ የሚጠበቅብን በመሆኑ ኤኤንኤን አብሮ ያስተዋወቀው መሄድ አለበት ብሎ አስበዋል። በሌላ በኩል ደግሞ ስርዓት ትምህርትና በበኩሉ ጭምር ብዙ እየተነገረው ያደረግነውን የግብጽ ቀጣይነትና አዲስ ትውውቅ ምንጭ ላይ ያለውን ትክክለኛ ስም እያወቅን ማድረግ አለብን ብዬ አላስብም። አጠቃላይ የስያሜው ዓላማ ግን ዛሬ ላይ በትንሹ የምንወዛገብበት ኃይል ምንጭም ወይንም ደግሞ ከመስኖ ጥቅም ጋርም ተያይዞ ያለውን ጉዳይ ብቻ ሳይሆን ቀጣይም የኢትዮጵያ ትውልድ ለሁለገብ መብት ጥቅምንና የውሃ ኤክስፖርት መብት ጭምርም ታሳቢነት እያደረግን በወቅቱ የሚኖረውን የከፋ መገዳደርን በተለያየ መሆን የሚችሉትን መሆን አለበት ብዬ አስባለሁ ይላል። በጣም ደስ የሚል ነገር ነው እና የሁሉም ሀሳብ አብዛኛው ሰው አባይ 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 አብዛኛው ሰው እንዳየሁት ከሆነ ድምጽ እየሰጠ ያለ። ውድ ጓደኞቼ ስለተከታተላችሁኝ አመሰግናለሁ። የሁሉም ድምጽ ስሙ በአባይ ይሁን ነው፣ ናይል የሚለው ስም ይቅር ነው የሚለው። ስለዚህ አብዛኛው ሰው ድምጽ እየሰጠ ነው ያለው፣ አባይ እንደሚሆን ተስፋ እናደርጋለን። ይህ ናይል ፕሬስ ቻናል ሁላችሁም subscribe ማድረግ አትርሱ። ላለው ስለተከታተላችሁኝ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ።
አባይ አባይ አባይ። ተማይ የወንድ አንቀጽ ሰምነትህን በሴትነት የወርቅ ፍቺ አመስጥሬ ትርጉምህን አይቼ ሳሳይ እንደ ቁርባን ጸበል በረከት።